የአማራ ብልጽግና ሚዲያዎች በቅማንት ቀጠናና አጎራባች ቀበሌዎች ሲፈጸሙ የነበሩ ወንጀሎችን በቅማንት ኮሚቴ ስም ማላከካቸውን አጠናክረው መቀጠላቸው ታወቀ። ምዕራብ ኦሮሚያ ላይ በነበረው ጦርነት የተፈናቀሉ ዜጎች ትልቅ ችግር ውስጥ መሆናቸው ተመላከተ። ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት ደፍጥጠ የመኖር ዘመን አብቅቷል ሲሉ የተናገሩት ንግግር ዛሬ አነጋጋሪ ሆኖ ቀጥሏል። በአንዳንድ የፋሽስት ሚዲያዎች የአገው ነጻ አውጪ ሰራዊት ለመንግስት እጅ ሰጠ እየተባለ የሚሰራጨው ዘገባ መሰረተ ቢስ ነው ሲል ሰራዊቱ አጣጣለ። ሰላም ጤና ይስጥልን ውድ ጃኖ ቅማንት ሚዲያ ተከታታዮች፣ አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩም። የአማራ ብልጽግና ሚዲያዎች በቅማንት ቀጠናና አጎራባች ቀበሌዎች ሲፈጸሙ የነበሩ ወንጀሎችን በቅማንት ኮሚቴ ስም ማላከካቸውን አጠናክረው መቀጠላቸው ታወቀም። የአማራ ሚዲያ ኮርፖሬሽን በምዕራብ ጎንደር ዞን ችግር ሲፈጥሩ የቆዩ ሽፍቶች እጃቸውን ለሕግ በመስጠታቸው አንጻራዊ ሰላም መገኘቱን የዞኑ ነዋሪዎች ተናግረዋል ሲል ዘግቧል። ሰሞኑን የቅማንት ጥያቄ አስተባባሪ ኮሚቴ ከክልሉና ከፌዴራል መንግስቱ ጋር እየተደራደርኩ ነኝ ቢልም፣ በሌላ በኩል የክልሉ ሚዲያዎች ለሕግ እጅ እንደሰጡና ከዚህ በፊት በአካባቢው ሲፈጸሙ የነበሩ የዝርፊያ፣ የግድያና የእገታ ወንጀሎች መቆማቸውን በመጥቀስ በክልሉ መንግስት ትዕዛዝ በቅማንት ሕዝብ ላይ ሲፈጸሙ የነበሩ ዘር ተኮር ጥቃቶች በቅማንት ታጋዮች እንዲላከኩ እየሰሩ ይገኛሉ። ሰሞኑን ከመንግስት ጋር ጭልጋ ወረዳ በሚገኘው ሰራባ ካምፕ ውይይት እያደረጉ ያሉት በተለያዩ የቅማንት አካባቢዎች በመንግስት ሲሳደዱ የነበሩ ታጋዮች እንጂ የቅማንት ነጻነት ሰራዊት አለመሆኑን ለጃኖ ቅማንት ሚዲያ የተናገሩት ለጉዳዩ ቅርበት ያላቸው የመረጃ ምንጮቻችን የክልሉ ብልጽግናና ሚዲያዎቹ እያሰራጩት ያለው ዘገባ የቅማንትን ኮሚቴ በወንጀል የሚያስጠይቅ ነው ብለዋል። የአማራ ክልል መንግስት የቅማንት ህዝብ እያነሳው ያለውን የህልውና ጥያቄ መመለስ ቢፈልግ ኑሮ ለሶስተኛ ጊዜ ከቅማንት ኮሚቴ ጋር ውይይት እያደረገ ባለበት ወቅት ከዚህ በፊት ራሱ ባሰማራው ሽፍታ የተፈጸሙ የዝርፊያ፣ የእገታና የግድያ ወንጀሎችን የፈጸማቸው የቅማንት ሽፍታ ነው ሲል በታጋዮች ስም አያላክክም ነበር የሚሉት ለጉዳዩ ቅርበት ያላቸው የመረጃ ምንጮቻችን ከአማራ ክልል ባለስልጣናት መልካም ነገር ባይጠበቅም የቅማንትን ትግል በበላይነት እየመሩ ያሉ አካላት በህዝቡ የተሰጣቸውን አደራ ለመወጣት ራሳቸውን የሚፈትሹበትና ወቅቱን የዋጀ የትግል ለውጥ የሚያደርጉበት ጊዜው አሁን ነው ብለዋል። የቅማንት ኮሚቴ ከመንግስት ጋር እየተደራደርኩ ነው እያለ ባለበት ወቅት የክልሉ ሚዲያዎች ለሚያሰራጩበት ስም ማጥፋቶችና የሐሰት ውንጀላዎች ምላሽ እንዲሰጥና ከመንግስት ጋር እየተደረጉ ስላሉ አጠቃላይ ውይይቶች ግልጽ ማብራሪያ እንዲሰጥም ተጠይቋል። በምዕራብ ኦሮሚያ በነበረው ጦርነት የተፈናቀሉት ዜጎች ትልቅ ችግር ውስጥ መሆናቸው ተመላከተም። በከፍተኛ ችግር ውስጥ የሚገኙት እነዚህ ተፈናቃዮች የሚመለከታቸው አካላትና ተቆርቋሪ ወገኖች ሰብአዊ ድጋፍ እንዲያደርጉላቸውም ጠይቀዋል። በምዕራብ ኦሮሚያ የተለያዩ አካባቢዎች በተፈጸመው ጥቃት ከፍተኛ ችግር ውስጥ ከወደቁት መካከል በተለይም የሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ ተፈናቃዮች መሆናቸውም ታውቋል። መንግስት የተቀናጀ የህግ ማስከበር እርምጃ በሚል ፋኖን ጨምሮ በምዕራብ ኦሮሚያ የተለያዩ ወረዳዎች ላይ በከፈተው ጦርነት በርካታ ሰላማዊ ዜጎች የጥቃቱ ሰለባ መሆናቸው ሲነገር መቆየቱ የሚታወስ ሲሆን በዚህ ጦርነት የተፈናቀሉና ሀብት ንብረታቸው ወድሞ መጠለያ አልባ የቀሩ አያሌ ዜጎች በየጎዳናው ወድቀው እንደሚገኙም በአካባቢው የሚንቀሳቀሱ የሚዲያ ተቋማትን ጨምሮ አንዳንድ የዓይን እማኞች በምስል ጭምር እያስደገፉ መረጃውን ሲያጋሩትም ይስተዋላል። በጦርነቱ ምክንያት ከተፈናቀሉ ዜጎች መካከል ህጻናትን ጨምሮ ነፍሰ ጡር እናቶችና ሌሎች የጤና እክል ያለባቸው ሰዎች መኖራቸው እንዲሁም የምግብ እጥረትን ተከትለው በሚመጡ ተላላፊ በሽታዎች እየተጠቁ መሆናቸውም ተመላክቷል። ምዕራብ ኦሮሚያ ላይ በተፈጠረው ጦርነት ምክንያት ከ100,000 በላይ ዜጎች መፈናቀላቸውን የተባበሩት መንግስታት ድርጅት ጭምር ይፋ ማድረጉ የሚታወስ ሲሆን አካባቢው ላይ ተደጋግመው በሚስተዋሉ የመብራትና የመንገድ መቆራረጦች ወላድ እናቶች ሕክምና ሳይደርሱ ህይወታቸው እያለፈ መሆኑም ተነግሯል። ጦርነቱ አሁንም እንዳልቆመና ወሰን ተሻግረው ኦሮሚያ ክልል ውስጥ በመግባት ጥቃት በሚፈጽሙ የፋኖ ታጣቂዎች የሰው ህይወት እየጠፋ ንብረት እየወደመና ሰዎች መታገታቸው እየተነገረ ሲሆን በሌላ በኩል በኦሮሚያ ክልል የሚኖሩ አማራዎች በኦሮሚያ ብልጽግና ጥቃት እየደረሰባቸው ነው የሚለው የአማራ ኤሊቶች ክስም ተጠናክሮ ቀጥሏል። በኦሮሚያ ክልል ያለው አውዳሚ ጦርነት በብልጽግና የምክር ቤት አባላት ጭምር በውይይት እንዲፈታ ጥያቄ ቢቀርብም የኦሮሚያ ብልጽግና ከቀናት በፊት በደሌ ከተማ ላይ ባደረገው ውይይት የኦሮሞ ነጻነት ሰራዊትን ለመደምሰስ የሚያደርገውን ሕግ የማስከበር ዘመቻ አጠናክሮ እንደሚቀጥል መወሰኑ አይዘነጋም። ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት ደፍጥጦ የመኖር ዘመን አብቅቷል ሲሉ የተናገሩት ንግግር ዛሬ አነጋጋሪ ሆኖ ቀጥሏል። ጠቅላይ ሚኒስትሩ ይህን የተናገሩት ባለፈው ታህሳስ 14 ቀን 2015 ዓ.ም በደቡብ ክልል ወላይታ ሶዶ ከተማ ተገኝተው መንግስት የገነባውን የዳቦ ፋብሪካ መርቀው በከፈቱበት ዕለት ነው። ጠቅላይ ሚኒስትር አብይ አህመድ ባቀረቡት ንግግር ለኦሮሞ ሕዝብ ነጻነት መከበር በጽናት እየታገለ የሚገኘውን የኦሮሞ ነጻነት ሰራዊትን ከወራሪውና አሸባሪው የፋኖ ታጣቂ ጋር አንድ አድርገው በጽንፈኝነት የፈረጁበትን ንግግር በርካቶች ተቃውመውታል። የኦሮሞን ሕዝብ ከ2011 ዓ.ም ጀምሮ የኦሮሞ ነጻነት ሰራዊት መደበቂያ ሆኗል በሚልና የትግራይን ሕዝብ በህወሓት አመካይቶ በኃይል ደቁሶ ለመግዛት ንጹሐን ዜጎችን እየጨፈጨፈ የሚገኘው ብልጽግና በጠቅላይ ሚኒስትሩ በኩል ሀገራችን በግድያ ከማሸነፍ አመለካከት መታቀብ አለባት ሲሉ አስገራሚ ንግግር አድርገዋል።
በግድያ ከማሸነፍ አመለካከት እንዲጠበቅ።
ደፍጥጠ መኖር የሚባል ዘመን በኢትዮጵያ አብቅቷል ሲሉ የተለመደ አታላይ ንግግራቸውን ያቀረቡ ጠቅላይ ሚኒስትሩ ማንኛውንም አለመግባባት በንግግር፣ በምክክርና በውይይት ለመፍታት ልባችን የተከፈተ፣ አእምሯችን የተዘጋጀ መሆን አለበት ሲሉ የተናገሩትን ሀሳብ መጀመሪያ እርስዎ ልቦትን ከፍተው አእምሮትን አዘጋጅተው ከኦሮሞ ነጻነት ሰራዊትና ሌሎች ኃይሎች ጋር ችግሩን በድርድር ፈትተው ያሳዩን ሲሉ ዜጎች ጠይቀዋል።
ደፍጥጠህ መኖር የሚባል ዘመን ኢትዮጵያ ውስጥ አብቅቷል። ማንኛውም ጉዳይ ካለ በንግግር፣ በምክክር፣ በውይይት ለማስተካከል ልባችን የተከፈተ አእምሯችን የተዘጋጀ እንዲሆን አደራ ልላችሁ እፈልጋለሁ።
ጠቅላይ ሚኒስትሩ በተለያዩ ጊዜያት እርስ በርሳቸው የሚጋጩ ሀሳቦችን እያቀረቡ ህዝብን የማደናገር ዘዴያቸውን ዛሬም በአንድ ወቅት ፋኖ ጠንካራ የኢትዮጵያ ጠባቂ ስለሆነ በየትኛውም የሀገሪቱ ክፍል ለግዳጅ እናሰማራዋለን ሲሉ ቆይተው ሰሞኑን ደግሞ ፋኖ ደፍጣጭ ነው ያሉትን ንግግር የሰሙ ፖለቲከኞች ጠቅላይ ሚኒስትሩ አሁን ፋኖን ለማብጠልጠል የጀመሩት መንግስትን ተጻሮ ስለቆመ ነው ብለዋል። እርሳቸው ወደ ስልጣን ከመጡበት ከ2010 ዓ.ም ጀምሮ የአማራ ክልል መንግስት ፋኖ የተባለውን የነፍሰ ገዳዮች ቡድን አደራጅቶ የቅማንትን ህዝብ በጭካኔ ሲጨፈጭፍ ድርጊቱን ከማስቆም ይልቅ መከላከያው ከፋኖ ጎን ተሰልፎ ጭፍጨፋውን እንዲያግዝ ያደረጉት ጠቅላይ ሚኒስትር አብይ አህመድ ዛሬ ፋኖን የኮነኑበት ምክንያትና መንገድ በጣም ያስተዛዝባል ሲሉ የቅማንት መብት ተሟጋቾች ተችተዋል። ለመብታቸው እየታገሉ ከአማራ ጽንፈኛ ልሂቃንና ፋኖ የተባለው ታጣቂዎቻቸው ጭፍጨፋ ራሱን በመከላከል ላይ ያለውን የቅማንትን ህዝብ መብት አፍኖ ደፍጥጦ መኖር አብቅቷል ማለት ፌዝ ነው ሲሉ የቅማንት ነጻነት ታጋዮች ገልጸዋል። ሀገሪቱን በህግና በመርህ መምራት ያልቻሉት ጠቅላይ ሚኒስትሩ በተመቻቸው ጊዜ የተመቻቸውን ከመናገርና ከመስራት በመቆጠብ ሀገሪቱ ውስጥ የተፈጠሩትን ችግሮች ለማስቆም እንዲሰሩም ተደጋጋሚ ህዝባዊ ጥያቄ እየቀረበባቸው ይገኛል። በአንዳንድ የፋሽስት ሚዲያዎች የአገው ነጻ አውጪ ሰራዊት ለመንግስት እጅ ሰጠ እየተባለ የሚሰራጨው ዘገባ መሰረተ ቢስ ነው ሲል ሰራዊቱ አጣጣለም። የምታገለው የአገውን ህዝብ በክልልነት ለማደራጀት ነው ሲል በተደጋጋሚ አቋሙን በመግለጽ የሚታወቀው የአገው ነጻነት ሰራዊት በፋሽስት ሚዲያዎች የአገው ነጻነት ሰራዊት እጅ እየሰጠ ነው በማለት የሚሰራጨው ፕሮፓጋንዳ ፍጹም ስህተት መሆኑን ህዝቡ ሊገነዘበው ይገባል ብሏል። ሰራዊቱ ይህን መረጃ ይፋ ከማድረጉ በፊት ትግሉን ለማጠናከርና የጀመረውን ዓላማ ከግብ ለማድረስ ለአዳዲስ ምልምል አባላት ጭምር ወታደራዊ ስልጠናዎችን እየሰጠ ስለመሆኑ መግለጹ አይዘነጋም። የአገው ህዝብ የስልጣኔ ምንጭ የሆነውን ላሊበላንና አካባቢውን ያካለለ የአገው ብሔራዊ ክልል ለመመስረት እንደሚታገል የሚነገርለት የአገው ነጻ አውጪ ሰራዊት ወሎን ክልል እናደርጋለን ብለው የሚታገሉ አካላት ላሊበላን ለማጠቃለል የሚያደርጉትን ጥረትን በመቃወም ላይ ይገኛል። የአገው ህዝብ የጀመረውን የነጻነት ትግል አጠናክሮ ለመቀጠል ሰራዊቱን መደገፍ አስፈላጊ መሆኑን በተደጋጋሚ ሲገልጽ የቆየው የነጻነት ሰራዊቱ ተመሳሳይ ዓላማ ካላቸው ሌሎች የፌዴራሊስት ኃይሎች ጋር ግንባር ፈጥሮ እንደሚታገልም ይገልጻል። ላለፉት 2 ዓመታት በትግራይ የተቀሰቀሰው ጦርነት ወደ አማራ ክልል ሲስፋፋ ከፍተኛ የንብረት ውድመት፣ የዜጎች መፈናቀልና መሳደድ ከተስተዋለባቸው አካባቢዎች አንዱ የዋግኽምራ ብሔረሰብ ዞን መሆኑ አይዘነጋም። በጦርነቱ ምክንያት ጉዳት የደረሰባቸው የአገው ተፈናቃዮች አሁንም ድረስ ተገቢው ሰብአዊ ድጋፍ እየተደረገላቸው አለመሆኑንም ቅሬታዎች ሲነሱ ይስተዋላል። ውድ አድማጮቻችን ለዛሬ የነበሩን ዘገባዎችን ይመስሉ ነበር። ከቀሪ የጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ጊዜ ይሆንላችሁ።